ከዘመነ ካሴ እስር ጀርባ አሳልፈው የሰጡት ተጋለጡ።
ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል።
ባህር ዳር ጭንቅ ጥብብ ብሏታል። እንደ ከመከም ጸጉሯ ለወትሮ የምትኮራበት ልጇ ወንጀለኛ ተብሎ ታስሯል። በዚህም ምክንያት ህዝቦቿ ከጸጥታ አስከባሪዎቿ ጋር ሳይቀያየሙ አልቀሩም። አንድ የፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር በጥይት ተመቶ ሕይወቱ አልፏል። ነገር እንዳይብስ የባሰውም እንዳይከር ተሰግቷል። ለመሆኑ ዘመነ ለምን ታሰረ? አሳልፈው የሰጡት እነማን ናቸው? ጠቅላይ ሚኒስትር አብይ ምን ይላሉ? የቀረበበት ክስስ እውነት አለው? ታሪክን በምሳሌ እያነሳን እውነት እውነቱን እንጨዋወት። ራስ ጎበና ዳጨን የማያውቃቸው ኢትዮጵያዊ የለም። እንቁላሉን ለመጥበስ ቅርፊቱን መስበር ያስፈልጋል በሚለው የሸዋ ፖለቲካ መሰረት ኢትዮጵያን ለመገንባት በተለይም የኦሮሞ ገዢዎች ከማዕከላዊ መንግስት ጋር እንዲሰሩ አድርገዋል። እንደ ኢትዮጵያውያን አቆጣጠር በ1874 ዓመተ ምህረት እምባቦ ጦርነት ላይ ታላቅ ጀብድ ሰርተው የሸዋና የጎጃም ሕዝብ እንዲከባበር አድርገዋል። እንዲህ እንዲህ እያልን ብዙ ታሪክ ማውጋት እንችል ይሆናል። ነገር ግን ከተነሳንበት ታሪክ ጋር የሚያያይዝበትን ጉዳይ ብቻ ልንነግራችሁ ወደድን። ንጉሥ ሚኒሊክ ወደ ሐረር ዘምተው እንደ ኢትዮጵያውያን አቆጣጠር በ1877 ዓመተ ምህረት የጨለንቆ ጦርነት ሲካሄድ ራስ ጎበና አብረዋቸው አልዘመቱም ነበር። ይልቁንም አዲስ አበባ ላይ ቆይተው የማዕከላዊውን መንግስት አስተዳደር እንዲጠብቁ ተደረገ። ንጉሥ ሚኒሊክ ከሐረር ዘመቻ ሲመለሱ የነ እቴጌ ጣይቱ ቡድን ራስ ጎበና አልታዘዙንም፣ ከኦሮሞ ገዢዎችም ጋር በጎን በኩል በመነጋገር መንግስቶን ለመገልበጥ አሲረዋል የሚል ክስ ቀርቦ ለ3 ተከታታይ ቀናት የሕግ ሰዎችና ንጉሱ ችሎት ተቀመጡ። ከዚያም የራስ ጎበና ዳጨ ወንጀል ተዘርዝሮ ሲያበቃ በግራና በቀኝ ያሉ ሕግ አስከባሪዎች፣ ምስክሮችና ዳኞች ይሙት በቃ ብለው ሞት ፈረዱባቸው። ይህ የሞት ፍርድ የሚጸናው በንጉሱ ስለሆነ የሞት ፍርዱ በፊርማ እንዲጸና ለንጉስ ሚኒሊክ ወረቀትና ቀለም ቀረበላቸው። ንጉስ ሚኒሊክም እንዲህ አሉ። የፍርድ ውሳኔያችሁን ሰምተናል። ነገር ግን 30 ዓመት ኢትዮጵያን ያገለገለ ጀግና፣ የሁላችን ባለውለታ የሆነን ሰው በ3 ቀን የፍርድ ቤት ክርክር አይገደልም ብለው ራስ ጎበናን ነጻ አደረጓቸው። ይህ ሁሉ ከሆነ 3 ዓመት በኋላ አጼ ሚኒሊክ ቦሩ ሜዳ እያሉ አንድ መነኩሴ በአስቸኳይ ወደ ሸዋ እንዲመለሱ በመከራቸው መሰረት ወደ አዲስ አበባ ለመመለስ ወንጭት ላይ ሲደርሱ ራስ ጎበና መታመማቸውን ሰሙ። ዠማ ሲደርሱ ደግሞ መሞታቸው ተሰማ። በኋላም ደብረ ሊባኖስ ተወስደው ተቀበሩ። አጼ ሚኒሊክም በጦር አበጋዛቸው ሞት አዝነው አዲስ አበባ ላይ ሐዘን ተቀመጡ። እንዲህም ሆነ። ከራስ ጎበና ሞት በኋላ ብዙ ነገር ተወራ። አሁን ባለው አዲስ ታሪክ ውስጥ ጭምር ራስ ጎበናን አጼ ሚኒሊክ እንዳስገደሏቸው የሌለ ትርክት ይወራል። ይሄ ሁሉ ክፍተት የተፈጠረው ለጀግኖቻችን መስጠት የሚገባንን ክብር መስጠት ስላቃተን ነው። ራስ ጎበና አባ ጥጉ ሞተ ወይ የምር ወሬውም አያምር ተብሎ ተገጠመ።
ይህ ግለሰብ ሲያዝ ከ541 ሺህ ብር በላይ ጥሬ ገንዘብ ተይዟል። ሌሎችም ግዝቶች ተይዘው በፖሊስ ቁጥጥር ስር ውለዋል።
የሆነ ሆኖ ጀግና በምናስርበት ጊዜ የማርያም መንገድ እየሰጠን ካልሆነ በስተቀር ሰውየው በታሰረበት ቦታ ላይ ሳለ በሌላ ሕመም ቢሞት እንኳን ዞሮ ዞሮ ሕዝቡ ከመንግስት ራስ አይወርድም። ከ100 ዓመት በፊት አጼ ሚኒሊክ የወደፊቱን አርቀው በማሰብ ሞት የተፈረደበትን ሰው ነጻ አድርገዋል። አሁን ታዲያ ዘመነ ካሴ ለምን ታሰረ ብቻ ሳይሆን ቢያንስ ስናስር ጥሩ ምክንያት ይኑረን ለማለት ያህል ነው። ጥሩ ምክንያት ከሌለን ደግሞ መነካት የሌለበትን ጉዳይ ባንነካካ እንደ ባህላችን በውስጥ ብንሸማገል ይመረጣል። የዘመነን እስር አስመልክቶ አቶ ደሳለኝ ጫኔ እንዲህ ብለዋል። የአማራ ክልል ፖሊስ ምክትል ኮሚሽነር ለአማራ ብሮድካስቲንግ ኮርፖሬት በሰጡት መግለጫ የዘመነ ካሴ ወንጀል ተብሎ እየተነገረው ህገወጥ ኬላ በማቋቋም የህዝብና የመንግስት እንቅስቃሴ ላይ ችግር ሲፈጥር ነበር የሚል ነው። የተጠረጠረበት የወንጀል ምርመራም በአማራ ክልል እንደሚከናወን አሳውቀዋል።
ዘመነ ፋኖ ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። እኔ ባለኝ መረጃ የትህነግ ወራሪ ኃይል ወደ አማራ ክልል በተስፋፋበት ጊዜ በአንዳንድ የክልሉ አካባቢዎች ፋኖዎች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁመው የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅሩ ውጪ አንድም ቦታ በፋኖዎች የተቋቋመ የፍተሻ ኬላ አልነበረም። ስለዚህ ዘመነ የተጠረጠረበት ኬላ የትና መቼ ተቋቋመ? በሂደቱ ውስጥ የዘመነ ተሳትፎ ምንድን ነበር? በየትኛው አካባቢ የህዝብና የመንግስት እንቅስቃሴ ላይ ችግር ፈጠረ? የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጥር ነገር አይመስልም። የክልሉ ፖሊስ ኮሚሽን በምክትል ኮሚሽነሩ በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ያመጣል ብዬ አልጠብቅም። ዘመነም በዚህ ጉዳይ ክስ የሚመሰረትበት ከሆነ በቀላሉ ራሱን በፍርድ ቤት መከላከልና ነፃ መውጣት ይችላልም ብዬ ተስፋ አደርጋለሁ። ፍራቻዬ ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር፣ በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎችና በጸጥታ መዋቅሩ ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃቢ ይንቀሳቀሳል በሚል ምክንያት target ተደርጓል የሚል ነው። ሁሉንም ወደፊት እናየዋለን። ጥሩ ነገር ወንድማችን እንደናስቻለው ደሴ፣ ዋዋ ጎቤ መልኬና ሌሎች ወንድሞቻችን እንኳን አልተገደለ እንኳንም አልሞተ ነው። መቼስ በቀን በሺዎች እየተጨፈጨፈ ላለ ሕዝብ እስር ከጫጉላ ሽርሽርና ከከተማ ግርግር ወጣ ወዳለ ስፍራ ለመዝናናት አሊያም ለንባብ እንደሚደረግ ሽርሽር ለመቁጠር በቅተናል። አቶ ደሳለኝ የከረመ ምሬታቸውን ይገልጻሉ። ደርግ ስልጣን የያዘ ሰሞን ሰዎች በሆነ ባልሆነ ጉዳይ ይወነጀሉ ነበር ይባላል። አዲስ አበባ ውስጥ ትልቅ ቤትና ትርፍ ቤት ያለው እንደ አድሃሪ ተቆጥሮ የሚታሰርበት ወይም የሚወረስበት ዘመን ታልፏል። ለምሳሌ እንዲህ ሆነ። 3 ኩንታል በርበሬ መጋዘን ውስጥ ተደብቆ ተገኘ ተብሎ ታሰረ። በሬዲዮና በቴሌቪዥን ጭምር አሻጥረኛ ነጋዴ የሚል ተቀጽላ ስም ተሰጥቶት ምሽቱን እርምጃ ተወሰደበት፣ ተገደለ። ይሄ እንግዲህ የምንኮራበት ሳይሆን አሳፋሪ ታሪካችን ነው። ሌላው ሰው ደግሞ ትርፍ ቆርቆሮና ሚስማር ተይዞበት ሞት ተፈርዶበት ነበር። ታሪኩን በአጭሩ እንዲህ ሲል ያጫወተኝ። ያኔ የ19 ዓመት ልጅ ነበርኩ። 5000 ካርቶን ሚስማርና 5000 ቆርቆሮ ገዝቼ ለመሸጥ ቢስ ቤት ጋር ከሚገኝ መጋዘን አስገባሁት። የመጋዘኑ ባለቤት ታፈሰ ኢታና ይባላል። ሚስማርና ቆርቆሮ ባስገባው ሰሞን በአጋጣሚ ከወለጋ ቡና ያመጣ ነጋዴ ቡናውን የሚያራግፍበት ቦታ ቢያጣ ጊዜ እዚሁ መጋዘን ውስጥ ያራግፋል። እናም ቡናውን ያራገፉት ወዛደሮች ብር ካልጨመርክልን ህገወጥ ቡና ማራገፍን እናጋልጣለን አሉት። ታፈሰ ኢታና ተናዶ የራሳችሁ ጉዳይ ብሎ ባባረራቸው ማግስት እርገጤ መድቤ የተባለው የከፍተኛ ሊቀመንበር አብዮት ጠባቂዎች ይዞ መጥቶ መጋዘኑን አስከብቦ ሲያስፈትሽ ከቡናው ይልቅ ድንገት ያገኘው 5000 ካርቶን ሚስማርና ቆርቆሮ አስገርሞት ወዲያውኑ የደርግ ማዕከላዊ ፖሊሶችን ጠርቶ መጋዘኑ ተከበበ፣ ዕቃው ተወረሰ፣ እኛም ታሰርን በማለት ያጋጠመውን ረጅም ታሪክ አጫውቶኛል። ቀደም ሲል የነገርናችሁ ታሪክ ማጠንጠኛና ማጠቃለያም በእነዚያ የ50,000 ብር ዋጋ የሚያወጡ ሚስማርና ቆርቆሮዎች ምክንያት በሀገሪቱ ኢኮኖሚ ላይ አሻጥር ለመስራት በሚል አንቀጽ የሞት ፍርድ ተፈርዶባቸው በአዲስ ዘመንና ፖሊስና እርምጃው ጋዜጦች ላይ ጭምር ከነፎቶዋቸው ታትመው በከርቸሌ ዓለም በቃኝ እስር ቤት ያዩትን ውጣ ውረድ ተርኮልኛል። እዚሁ አትላንታ የሚገኝ ሌላ ጓደኛችን በደርግ ዘመን ደብረ ታቦር ውስጥ የ2 ብር ጉቦ ተቀብለሃል ተብሎ የተገደለ ሰው ነበር ብሎኛል። ይህን ሁሉ የምለው ያለ ምክንያት አይደለም። በደርግ ዘመን በርበሬ ሲወደድ 3 ኩንታል በመጋዘን ውስጥ ያስቀመጠ ሰው ሲረሸን፣ በዘመነ ኢህአዴግ ደግሞ መርከብን ያህል ነገር የሚሸጡ ሰዎች ነገሩን እንደ ሙያ ይዘውት እንደነበረ የሕግ ሰነዶች ምስክርነታቸውን ይሰጣሉ። ወደ ተነሳንበት ጉዳይ ስንመለስ አንድ ሰው ሲታሰር ጥሩ ምክንያት ሊኖር ይገባል። ሊያውም እንደ ዘመነ ካሴ አይነት አነጋጋሪ ሰው ሲያዝ የታሰረበትን ምክንያት ፍርጥ አድርጎ እንደማስረዳት 500,000 ብር ኤግዚቢት አብሮት ተይዟል ማለትን ምን አመጣው? አሁን ባለው የገበያ ሁኔታ እኮ 500,000 ብር አራት በሬ አይገዛም። እንዴት ነው ነገሩ? 500,000 ማለት እኮ የህወሓት ወይም የሸኔ ታጣቂ ከፈለገው ባንክ ገብቶ ወይም ዘርፎ እንደ ሙሽራ ከረሜላ ሻሞ እያለ የሚበትነው ነገር ነው። ዘመነ ካሴ ሲያዝ የውጭ ምንዛሬ ተይዞበት ቢሆን ኖሮ እሺ ብለን እናደምጣለን።
አሁን ግን ከተያዘበት ቤት ውስጥ ለዚያውም የእሱ ላይሆንም ይችላል የኢትዮጵያ 500 ሺህ ብር ኤግዚቢት አድርጎ መያዝ ምን ማለት ነው? ቀድሞውኑ የእስሩ ምክንያት የገንዘብ ስርቆት ነው ወይስ የፖለቲካ ሽኩቻ? የፖለቲካ ሽኩቻ ከሆነ እንደ ሰበብ የቀረበው ኤግዚቢት ውሃ የሚቋጥር አይደለም። እነ ዘመነ ካሴ ከመንግስት አወቃቀር ውጪ እንደ ሽፍታ የሚመሩት ፋኖ ካለ ያንን የሚያሳምን መረጃ ማቅረብ እንጂ እንዲህ ያለው ትርክት ህዝቡ በመንግስት ላይ እምነት እንዲያጣና ለህግ ያለውንም ከበሬታ ዝቅ የሚያደርግ ነው። አዳዲስ መረጃዎች ካሉ እየተከታተልን እንደምናሳውቃችሁ ቃል እየገባን የዛሬን በዚህ እንሰናበት። ቸር ያቆየን። በቸር ቆዩን።